የለመለመ ሳር ማን ነው? ስጋውና ደሙ ነው።
ልንቀደስ ነው የምንቆርበው። ልንገራችሁ፣ በቅተን እንቁረብ፣ ንጹሕ ሰው ይቁረብ ከተባለ ያለ ድንግል ማርያም በቀር ሰው የሚገኝም አይመስለኝም። ልንቀደስ ነው የምንቆርበው። ለምንድን ነው ከክርስቶስ ማዕድ የምትርቁት? ሊያነጻን ነው እንጂ ድሮስ። እና ነጽቼ ከሆነማ ቁርባኑ ስለምንድን ነው የምቆርበው እንዴ? ልነጻ እኮ ነው የምቆርበው። ንጹሕ ያልሆነ ከቁርባኑ አይቀበል የተባለ ያልተናዘዘ ማለት ነው።
ንስሐ ገብታችሁ ስጋው ደሙን ተቀበሉ። ያለገባችሁም ያገባችሁም ነጋዴም ሁኑ ስራ የሌላችሁም ሁኑ ተዘጋጅታችሁ ንስሐ ግቡና ስጋው ደሙ ተቀበሉ። እውነቴንም ነግራችሁ ከሞት ጋር ውል ወስዳችኋል እንዴ? ያለ ዛሬ 40 ዓመት ብቅ አለልም ብሏችኋል? ሞት ፈርሞላችኋል? ምንድን ነው ማረጋገጫችሁ ሳትቆርቡ ላለመሞታችሁ? ስለዚህ ለምን መቁረብ እያቆማችሁ አይደል? ትዳሩ ጦር ሜዳ የሆነው መቁረብ ወዲያው ይጋቡና አይ ጅላችሁ ጅላችኋል መሰል ፍቅር የማያልቅ ይመስላቸዋል። ቁርባኑን ትተውት 2 ዓመት 3 ዓመት ኋላ ሴትዮቱ ባልየውን ስጠረጥረው እንቁረብ ትለዋለች። አልቆርብም፣ እንቁረብ፣ አልቆርብም፣ እንቁረብ፣ አልቆርብም። ካልቆረብክማ ያሰብካታለች። ስለዚህ
ይኸውላችሁ ስጋውን ደሙን ሳንቀበል እያለፍን ነው። አለመቀበላችንም ኃጢአቱንም ሳንተወው ከነ ኃጢአታችን እንደገና ደግሞ ምሕረትም ሳናገኝ እየሞትን ነው። እግዚአብሔር ከክፉ ሞት ሁላችንን የሚሰውረን። በጣም ብዙዎቻችን በተወሰኑ ኃጢአቶች ወደኋላ ስለምንል ነው። ለስጋው ደግሞ በጣም ብቁ እስከምትሆን ድረስ ከሆነ እየጠበክ ያለው አትሆንም መቼም። ያ ማለት ሳትቀበል ትሞታለህ። ይህ ከሆነ ዝግጅታችሁ በስጋው ደግሞ ልክ ከሆነ ለመሆን ከሆነ ዝግጅታችሁ አትሆኑ። እስከ ዕድሜ ልካችሁ ብትዘጋጁ አትሆኑ። ገዳም ብትገቡ አትሆኑ። ባህታውያን ብትሆኑ አትሆኑ። ብዙዎቻችን መማር አንፈራም፣ መቁረብ ግን እንፈራለን። መግባት አንፈራም፣ ወደ ቤተ መቅደሱ መግባት አንፈራም፣ መቁረብ ግን እንፈራለን። ክርስቲያን ለመሆን አንፈራም፣ ነገር ግን መቁረብ እንፈራለን። ከመ ምሕረትከ አምላክነ አኮ በከመ አበሳነ፣ እንደ በደላችን ያይደለ እንደ ቸርነት እንደ ምሕረት የምንለው ለዚያ ነው። የማንም ሰውነት የማንም አይምሮ ለስጋው ደግሞ በሚገባ ልክ አይደለም። በጸበል ልክ ልትሆን ትችላለህ። በእምነት ልክ ልትሆን ትችላለህ። በምትባረክበት ነገር ልክ ልትሆን ትችላለህ። በስጋው ደግሞ ልክ ሊሆን የሚችል ግን የካህናትም ስልጣን የፓትርያርክ የሊቀ ጳጳስ ስልጣን በስጋው ደግሞ ልክ ያለ በዚህ ምድር ላይ ምንም የለም። ኦርቶዶክሳውያን ጸበል መጠመቃችን መልካም ነው። ከዚህ ተነስቶ በብዙ ኪሎ ሜትሮች አቋርጦ ሻንጣ ተሸክሞ ጸበል ለመጠበቅ የኢትዮጵያ ሀገር ዳር ድረስ ይሄዳል። መልካም ነው። እዚህ አጠገቡ ያለው ቤተክርስቲያን ገብቶ ግን ስጋው ደግሞ አይቀበልም። እማዝ ነው። በዚህ ነው ይሄን ጥያቄ መጠየቅ እፈራለሁ። ከስጋው ደሙና ከጸበል ማን ይበልጣል ብዬ መጠየቅ እፈራለሁ። ለምንድነው የምፈራው? ጸበል እንዳትሉኝ ስለምፈራ። ጸበል ቅዱስ ውሃ ነው። ጸበል ምንድን ነው አልኳቸው? መለኮት የተዋህደው ግን አይደለም። ምን የተዋህደው አይደለም? የእግዚአብሔር ቃል ያረፈበት የተቀደሰ የተባረከ ከደዌ ስጋ ብቻ የሚያድን፣ በሉ እስኪ ከደዌ ስጋ ብቻ በሉ እስኪ የሚያድን ጸበል የተጠመቀ ስጋውን ደሙን ግን ባይቀበል መንግስተ ሰማያት ይገባል? ታምረ ማርያምን ብቻ እየሰማችሁ ቁማችሁ እየሰማችሁ አሜን ብላችሁ ስለሄዳችሁ ቆረባችሁ ማለት አይደለም። ነገር ግን ለስጋው ደግሞ ያበቃችኋል። የቅዱሳን ቃል ኪዳን የቅዱሳን ምልጃ ለስጋው ደግሞ ማብቃት ነው ዋናው። የቅዱሳን በረከት በሁላችንም ላይ ይደርብን። የእመቤታችን አማላጅነት አይለ
ያልተናዘዘ ማለት ነው እንጂ ንጹሕ ስንሆን እንቆርባለን፣ ቅዱስ ስንሆን እንቆርባለን አትበሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ናቸው የሚያሳዝኑት። በዓለም ላይ ሁሉም ክርስቲያኖች ክርስቲያን ከሆነ ይቆርባል። በቃ የግብፅ ለምሳሌ 14 ሚሊዮን ካለ 14 ሚሊዮኑ ይቆርባል። የአርመንም ካላት ያላት ሁሉ ይቆርባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን የሚቆርብና የማይቆርብ ተብሎ ሁለት ክፍል። ለምን? ክርስቲያን ከሆን መቁረብ አለብን ሁላችን። ልንገራችሁ፣ ደስታን መጥገብ ከፈለጋችሁ ያ ደስታ ክርስቶስ ነው፣ ሌላ የለም። ምንም ብትባክኑ፣ በጣም ብዙ ዘፈኖችን ስላዳመጣችሁ፣ ጭፈራ ቤት ስለሄዳችሁ ደስታን አታገኟትም። ደስታ ክርስቶስ ነው። እስመ ዘበኀቤከ የዐርፍ ነጸሮተ ኩሉ ነባብያን፣ የአይኳፊያን መላእክት የደቂቀ አዳም ሁሉ ዓይን የሚያርፈው አንተን ሲያይ ነው ይላል። የሰው ልቡ የሚያርፈው ክርስቶስን ሲያይ ብቻ ነው። ምንም ነገር ብታዩ ስታዩ ትኖራላችሁ እንጂ ዓይናችሁ ሊጠግብ አይችልም።
ስለዚህ የቤተ ክርስቲያን አምላክ ይሄንን ባልናገር ይፋረደኛል። የእናንተም የደማችሁ ዕዳ አለብኝ። እኔ ነግሬያችኋል። ከዚህ በኋላ ግን ከደማችሁ ንጹሕ ነኝ። እግዚአብሔር ቸርነቱ ጸሎታችን አለመስማቱ።
እውነቴን እኮ ነው የምላችሁ። ጸሎታችን ብንሰማማ እኮ ተላልቀን ነበረ። ካህኑም ከካህን ጋር ተላልቋል፣ ዲያቆኑም ከዲያቆን ጋር አለቀ ነበረ። ታዲያ ግን እግዚአብሔር ቸር እየመረጠ እየመረጠ ሕፃን የጠየቀው ሁሉ አይሰጥ አይደል እንዴ? ሕፃን ምን ይላል? እናቱ ስታቦካ ቂጣ ጋግረሽ ስጪ ማለት ሲገባው እሳት አምጪ ይላል አይደለም? ይሄ አይሰጥም፣ እሳት ነው። እኛም በእግዚአብሔር ዘንድ ሕፃን ስለሆን እሳት እንለምናለን። እግዚአብሔር ግን ያንን አይሰጥም። የሚረባንን ይሰማል፣ የማይረባንን ደግሞ አይሰማም ማለት ነው። ስለዚህ እኛም እንዳይፈረድብን እናንተን ከጫካ ማውጣት አለብን። እናንተስ ከጫካ ማውጣት የለባችሁም? አለባችሁ? አለብን። ከጫካ እንድንወጣ አምላከ ቅዱሳን ይርዳን። ከድንቁርና ፈጽመን መውጣት አለብን። የሀገራችሁን ታሪክ እወቁ፣ ስሙ። መጽሐፍ ቅዱሳዊ እውቀት ይኑራችሁ፣ ሃይማኖታዊ እውቀት ይኑራችሁ፣ ታሪካዊ እውቀት ይኑራችሁ። ታሪክ እኮ እየተሰረቀ ነው፣ አታውቁም እንዴ? ታሪክ እየተሰረቀ፣ ታሪክ እየተዘረፈ፣ ታሪክ እየተቀባ፣ ታሪክ እየተበላሸ ነው። ታሪክም እወቁ፣ ኢትዮጵያንም እወቋት፣ ሀገራችሁንም እወቁ፣ ቤተ ክርስቲያናችሁን እወቁ፣ በሰማይ ያላችሁን ጸጋም እወቁ፣ ሃይማኖታችሁን ለይታችሁ አበጥራችሁ እወቁ። እመቤታችንን እንደማናመልክ እግዚአብሔርን እንደምናመልክ የቅዱሳንን የእመቤታችን ድርሻ የታቦትን ድርሻ ለይታችሁ ማወቅ አለባችሁ። አሁን እናንተ የማታውቁ ከሆነ የእናንተ ልጆች ምን ሊሆኑ እንደሚችሉ ማሰብ አለባችሁ። እረኛ ማለት ከምንድን ነው? ከጫካ የሚያወጣ ነው። ስለዚህ ከጫካ እንዲያወጡን አባቶቻችን የእግዚአብሔር ፈቃዱ ይርዳን። ሌላስ በቀና ጎዳና መምራት ማለት በሃይማኖት መምራት ማለት ነው። በሃይማኖት መምራት፣ በሃይማኖት ሃይማኖትን ለሕዝቡ ማሳዝ። ሕዝቡ አሁን ሃይማኖትን እኮ አልያዘም። ሃይማኖት ሸመደዳችሁ እንጂ ሃይማኖት አልያዛችሁም። እውነቴን ነው። ሃይማኖት አልያዛችሁም የምላችሁ ለምንድን ነው? ትንሽ መከራ ስትመጣ ትጨነቃላችሁ። እንሸበራለን እኮ አይደለም እንዴ? የምትጸልዩትን ጸሎት ስሙት፣ እንዲያው በሞቴ ስሙት። ምን ምን እንደሚ መስቀል ምናችን ነው ነው የሚለው። ኃይል ከምን እናገኛለን ብሎ ሰው ቢጠይቃችሁ ከምን ትላላችሁ? መልሱ መስቀል ቤዛችን ነው በሉ። መስቀል የነፍሳችን መዳንያ ነው። አይሁድ ይክዱታል፣ እኛ ግን ያመንነው እንድናለን፣ ድነናልም። የመስቀሉ ሞገስ ከእናንተ ጋር ይሁን። ስለዚህ ምን የሚያደርግ ነው? ሃይማኖት የሚያስዝ፣ በሃይማኖት የሚያስመረኩዝ፣ ከዚያስ ከጠራ ውሃ ከለመለመ ሳር የሚያደርስ። የለመለመ ሳር ማን ነው? ቤተ ክርስቲያን ናት። ስለዚህ እረኞችን እልክላችኋለሁ ማለት ከስጋና ከደሙ የሚያደርሱ፣ ስጋ ወደሙን የሚያቀብሉ ካህናትን እልክላችኋለሁ። ለወደፊቱ ልቆርብ ነው ስትሉ ብር ክፈይና ብር ክፈልና ትቆርባለህ የሚል ካቱ ያ ቀበሮ ነው፣ እንዳትሰጡ። እንደዚያ ያለ ከገጠማችሁ እንዳትሰጡ። ፈጣሪ በነፃ የሰጠኝን ስጋና ደምማ አንተ አትሸጥልኝም ብላችሁ እምቢ ነው ማለት። ስጋውና ደሙን የሚያቀብሉ፣ የክርስቶስን ስጋና ደም ሰጥተው የሚመግቡ። አያችሁ፣ ክህነት እኮ እንዴት ያለ እረኝነት መሰላችሁ። ቅዱስ ዮሐንስ አፈወርቅ ምን አለ? ክህነት እኮ ከባድነቱ አለ የሚያስቡ በጎችን መጠበቅ ስለሆነ ነው አለ። ምን አይነት በጎችን ነው? በጣም ከባድ እኮ ነው። እነዚያን በጎች እኮ ነይ በዚህ ቆሪት፣ ጥቁሪት፣ ነጭት እያልኩ በዚህ በዚያ ወደዚያ ወደ ግራ ወደ ቀኝ ስነዳ ትውል ነበር። ያችን ብትሆን ማለት ነው። እነዳቸው ነበር፣ ሙክት ቢሆን ጠቦት ቢሆን። እናንተ ግን ገብረ ማርያም ጸልይ እስኪ አባ ላስብበት። ይኸው ችግር አይደለም እንዴ? የሚያስብ በግ መጠበቅ ከባድ ነው። ይኸውላችሁ ክህነትን ምን ያህል ከባድ አገልግሎት እንደሆነ የምትረዱልን በዚህ ነው ማለት ነው። የሚያስብ፣ በገዛ ፈቃዱ የሚሰማራ፣ የሚያስተውል፣ የሚያውቅ በግ መጠበቅ በጣም ከባድ ነው። የሚመረምር፣ የሚታዘብ፣ የሚፈርድ፣ የሚተች እንዲህ አይነት በግን መጠበቅ ከባድ ነው። ግን ደግሞ በጣም ተመልከቱ፣ እናንተ የክርስቶስ በጎች ስለሆናችሁ የአምላክን በግ መጠበቅ ደግሞ ከባድ ነው። በግ የማጥፋት ያህል አይደለም የሚፈረድብን። አንድ በግ ማጥፋት አይደለም፣ የአምላክን መልክ እንደ ማጥፋት ነው የሚፈረደው። እያንዳንዳችሁ ክርስቲያኖች የክርስቶስ መልክ ስለሆናችሁ እናንተም ራሳችሁን ስታጠፉ የሚፈረድባችሁ የክርስቶስን መልክ እንዳጠፋችሁ ነው። ምክንያቱም እናንተ የራሳችሁ አይደላችሁም፣ ክርስቶስ በደሙ ገዝቷችኋልና እናንተ የእናንተ ገንዘብ አይደላችሁም ማለት ነው። የራሳችን አይደለንም፣ የክርስቶስ ነን። ሰው ራሱን ለራሱ ተጠቅሞ ዕድሜ ዘመኑ እንዲፈጅ አልተፈቀደለትም። ራሱን ለክርስቶስ መሳሪያ አድርጎ እንዲጨርስ ነው የተፈቀደለት። እንዲህ ያሉ እረኞች እልክላችኋለሁ ብሏል። ከቅዱስ ሥጋው ከክቡር ደሙ የሚያደርሱ ካህናትን ይዘዝልን መድኃኔዓለም። አልጠፉም። ግን ዕንባቆም እንዲህ አለ። በመጨረሻው ዘመን የሚሆነውን እያሰበ ሲያለቅስ ወአባግዕኒ ተሐጕሉ እመብል ወአልህምትኒ ኢይትረከቡ በውስተ ጎል። በሬዎች ከበረት ጠፉ፣ በጎችም አንበላም አሉ አለ። ይገርማል እኮ። አንበላም አሉ፣ በጎች አንበላም አሉ በሉ። እናንተ እኮ ናችሁ አልበላም ብላችሁ። ስጋውን ብሉ እምቢ፣ ደሙን ጠጡ እምቢ፣ ሞት ሲመጣ ችግር። እንደ እኮ ግን ነው። መድኃኒት የማይፈልግ በሽተኛ አያሳዝናችሁ? ያሳዝናል እኮ በእውነቱ ማለት መድኃኒቱን የሚጠላ በሽተኛ ባለደዌ ማለት። ስለዚህ እኔ አሁን ዛሬ እውነቴን ነው የምነግራችሁ። እረኛ እያለላችሁ ተኩላ የሚበላችሁ ለምንድን ነው? እረኛችሁ ደግሞ ክርስቶስ ነው። የእሱን ስጋና ደም ከተቀበላችሁ ከመከራ ስጋ ከመከራ ነፍስ ይሰውራችኋል። ስለዚህ ቅዱስ ስጋውን ክቡር ደሙን ተቀበሉ። ሁላችሁም ብቻችሁን አትኑሩ። ይህን ዓለም ብቻችሁን አትዘልቁትም። ክርስቶስ ደግሞ ከእናንተ ጋር የሚሆነው ስጋውን ደሙን ስትቀበሉ ነው። ስጋውን ደሙን ስትቀበሉ መድኃኔ ዓለም ከእናንተ ጋር ይሆናል። ከእናንተ ጋር ከሆነ ደግሞ ለእመ እግዚአብሔር ምስሌነ መኑ ይክለነ፣ እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ይኸውላችሁ እግዚአብሔር ከእኛ ጋር እንዳይሆን ስጋውን ደሙን መቀበል ስላቆመ ነው ሰው በሀገር ላይ ፈተና እየመጣ ያለ ማለት ነው። ስለዚህ ሁላችሁም ባልና ሚስትስ ቢሆን መቁረብ እያቆማችሁ አይደል ትዳሩ ጦር ሜዳ የሆነው? መቁረብ ወዲያው ይጋቡና አይ ጅላችሁ ጅላችሁ አልመሰል ፍቅር የማያልቅ ይመስላቸዋል። ቁርባኑን ትተውት 2 ዓመት 3 ዓመት ኋላ ሴትዮቱ ባልየውን ስትጠረጥረው እንቁረብ ትለዋለች። አልቆርብም፣ እንቁረብ፣ አልቆርብም፣ እንቁረብ፣ አልቆርብም። ካልቆረብክማ ያሰብካታለች። እዚያ በኋላ ችግር ይፈጠራል ማለት ነው። ይኸውላችሁ ስጋውን ደሙን መጀመሪያ ባታቋርጥ ኑሮ ትዳራችሁ አይፈተንም ነበር ማለት ነው። ቁረቡ፣ ቁረቢ፣ አልቆርብም። መጀመሪያ እንቁረብ ከማለትሽ በፊት እኔም መጨቅጨቅሽን ባቆምሽ ይላል ሰውየው። ደግሞ እሷ ደግሞ እንቁረብ ከማለት በፊት ይህንን ባቆምክ እየተባለ እዚህ በኋላ ችግር ይመጣል። ስጋ ወደሙ በሌለበት ሰላም የለም። ሰላም ያለው እሱ ነው። ጤንነታችን እሱ ነው። ፈውሳችን እሱ ነው። እውቀታችን እሱ ነው። መሪያችን እሱ ነው። ራሳችን እሱ ነው። ሕይወታችን ትንሣኤያችን እሱ ነው። አሻጋሪያችን መምህራችን እሱ ነው። ስጋውን ደሙን ተቀበሉ። በሞት ይዣቸዋለሁ። ቅዱስ ስጋውን ክቡር ደሙን እንድንቀበል አምላከ ቅዱሳን ይርዳን። ከዚህ የሚያደርሱ እረኞችን እልክላችኋለሁ። አያሳጣን መድኃኔዓለም። ይኸውላችሁ በየመንደሩ አሁን በቀደም ነው እኔ የሰማሁት ማለት ነው። እዚህ የሚደረግ ይሆናል። ባህር ዳር ሄጄ ነው የሰማሁት ይሄን ለጉባኤ ሄጄ። በየመንደሩ ቅድም ያልኳችሁ አትኩሮት ለመስጠት ነው። በዚህ ቀይ፣ ቢጫ፣ አረንጓዴ ባንዲራ ዳቦ ሸፍነው ከመንደር ላይ ውዳሴ ማርያም እየደበሩ እየደገሙ እየቆረሱ ስጋ ወደሙ መቀበል አያስፈልግም፣ የኢትዮጵያ ትንሣኤ ቀርቧል፣ ኢትዮጵያ የዓለም ብርሃንን ተከተሉ እያሉ መንደር ለመንደር ከቁርባን የሚያግዱ ሰዎች አሉ። የፈለጋችሁትን ብትሉ ፈጣሪ የሚያስበውን ነው እንጂ እናንተ የምታስቡትን አልናገርም። የምናገረው እግዚአብሔር በመጻሕፍት ያጻፈውን፣ በነቢያት ያናገረውን፣ በሐዋርያት የሰበከውን፣ በሊቃውንት ያስተረጎመውን ነው የምናገረው። ስለዚህ የቤተ ክርስቲያን አምላክ ይሄንን ባልናገር ይፋረደኛል። የእናንተም የደማችሁ ዕዳ አለብኝ። እኔ ነግሬያችኋል። ከዚህ በኋላ ግን ከደማችሁ ንጹሕ ነኝ። አሁን ነግሬያችኋለሁ ስለዚህ ርዕሰ ጉዳይ። ስለዚህ ሁላችሁም ከጠራ ውሃ ከለመለመ ሳር የሚያግደን ቀበሮ ነው በሉ። ሁላችሁ ሁላችሁ በሉ። ከጠራ ውሃ በሉ፣ ከለመለመ ሳር ምንድን ነው አላችሁ? ቀበሮ ነው በሉ። እረኛሳ ከየት ያደርሳል? ከጠራ ውሃ ከለመለመ ሳር። የጠራ ውሃ ኢየሱስ ክርስቶስ ነዋ። ምን አለ? ዘጸምአ ይምጻእ ኀቤየ ወይስተይ፣ የተጠማ ካለ ወደ እኔ ይምጣና ይጠጣ አለ። ዮሐንስ ወንጌል ምዕራፍ 7 ላይ ና ኑ ጠጡኝ እያለ አትጠጣ ብሎ የሚያግድ ይሄ ቀበሮ ነው። እሱ ምን አለ? እኔ የሕይወት እንጀራ ነኝ፣ ኑ ብሉኝ አለ። ክርስቶስ እንዳንበላ ከቤተ ክርስቲያን የሚለዩን እነዚህ ቀበሮች ናቸው። ከዚህ ተጠንቀቁ። በእውነቱ ራሳችሁን እንዳታሰርቁ ጠብቁ። እግዚአብሔር ሁላችሁንም ይጠብቃችሁ። እዚያሳ ወደ ተራራ ያሰማራቸዋል። አንቀጸ ብፁዓን ያሰራቸዋል። ብፁዓን ነዳያን ትሑት ሁኑ፣ ብፁዓን የዋሃን ኀዳግያነ በቀል ሁኑ፣ ብፁዓን መሐርያን ርኅሩኆች ሁኑ፣ ብፁዓን ገባርያነ ሰላም ሰውን አስታራቂዎች ሁኑ፣ ብፁዓን እለ ይርኅቡ በእንተ ጽድቅ ስለ ጽድቅ ተራቡ ጹሙ ይላቸዋል። ስገዱ። ብፁዓን እለ ይሰደዱ በእንተ ጽድቅ ስለ ሃይማኖታችሁ ተሰደዱለት ብሎ አንቀጸ ብፁዓንን ያሰራቸዋል። ኋላሳ በአማጋ አስመሽቶ እንደየጸጋቸው ጽድቅን አሰርቶ በጠባብ በር እየቆጠረ ወደ ጋጡ ያስገባቸዋል። ጠባብ በር የተባለች ምንድን ናት? ወንጌል ናት።
ጠባብ በር ባውን ተጸባብ አንቀጽ ድሃን መጹት ማለት ሀብታምን ጹም ማለት ጠባብ መንገድ ነው ይላሉ። ድሃን ምን ማለት መጹት፣ ሀብታምን ምን ማለት? ሀብታምን ጾም ብንለው ምን ያደርጋል? መጹት ብንለው ምን ያደርጋል? ስንት ይሁን አይደለም የሚለው እንዲህ እንደሱ ነው የሚለው ማለት ነው። ድሃን ስገድ ቢሉት ደግሞ ምን ያደርግ? ጹም ቢሉት የለመድኩት አይደለ ይጾማል ማለት ነው። ችግሯ ምንድን ነው? ሀብታምን ምን ማለት ነው? ጾም እስከ 11 ሰዓት ጹም። ያንን በ4 ሰዓት ጀምሮ አፉን ክፍት ክፍት የሚያደርገውን የሚያፋሽገውን ሰይጣን ተቋቁመ ጹም። አያትች ጠባብ ጎዳና ናት። ያንን ደግሞ ስጥ፣ የዕለት እንጀራህን ጦምክን አድረህ ስጥ፣ በጠበበችው ጎዳና ግቡ ያደረግና እዚያ በኋላ ወደ ጋጡ ያስገባቸዋል ማለት ወደ መንግስተ ሰማያት ያስገባቸዋል። ይሄ ምንድን ነው? እረኛ የሚባለው እሱ ነው ማለት ነው። ፊት ፊት ይሄድላቸዋል፣ በፊት በፊት ይሄድላቸዋል ማለት ምን ማለት ነው? ጽድቅን እየጀመረ ያሳያቸዋል ማለት ነው። ስሩ፣ እየጸለየ ጸልዩ፣ እየጾመ ጹሙ፣ እየሰጠ ስጡ፣ እየሰገደ ስገዱ፣ እየቀደሰ አስቀድሱ፣ ኪዳን እያደረሰ አስደርሱ ይላቸዋል። ጽድቅን እየሰራ ያሳያቸዋል። ይሄ ነው ፊት ፊት ይሄድላቸዋል ተብሎ የተነገረለት ከዚህ የተነሳ ነው። ከዚያሳ ያበጠውን ያፈርጥላቸዋል። ምን ማለት ነው ደግሞ? ትዕቢታቸውን መክሮ ያስተካክላቸዋል። የጎረበውን ይልጥላቸዋል። ከዚያ ተመልከቱ፣ የጎሰቆለውን የጨነቃቸውን ጭንቀታቸውን ደግሞ ያስወግድላቸዋል። ከዛ ይፈውሳቸዋል በንስሐ። ተመልከቱ፣ ካህን ሲፈውስ መጀመሪያ ምን ያደርጋል? ሐኪም እጃችሁ አሁን እዚህ ላይ አብጦ ብትሄዱ ምን ያደርጋል? መጀመሪያ ያፈርጠዋል፣ ይልጠዋል። ሲልጠው ያማል አያምም? በሉ እንጂ ዝም ትላላችሁ። ለምንድን ነው ዝም የምትሉት? በሉ እያመማችሁ ለምን ዝም ትላላችሁ ነው ከሐኪሙ ሲልጠው ይሄን ለመዳን በሉ እንጂ። እኛ ስናቆስላችሁ እንግዳ ለምን ዝም አትሉ? እኛም እኮ ሐኪም ነን እኮ። አሁን እኔ ሐኪማችሁ ነኝ፣ መድኃኒታችሁ ግን ክርስቶስ ነው። እኔ ሐኪም ነኝ። ስለዚህ ሕዝቡን አክም ብሎ ሰጥቶኛል። እኔ እናንተን እኮ ላቆስላችሁ እችላለሁ። በምንድን ነው የማቆስላችሁ? በስግደት አቆስላችኋለሁ፣ በጾም አቆስላችኋለሁ። ግን ለምን ለማለት ለመዳን በሉ በሉ እንጂ። ከዚያስ እስኪ አንድ ሐሳብ ልንገራችሁ። ከሐኪም ቤት ሄዳችሁ ጨጓራዬን ያመኛል፣ ራሴን ይፈልጠኛል፣ እግሬን ይቀጨቅጨኛል፣ ክንዴን ይቆረጥመኛል፣ ሆዴን ያቅለሸልሸኛል ብላችሁ አሁን ብትመጡ ትድናላችሁ? ዝም ብሎ ብትመጡ እንዲያ ብላችሁ ምን ማድረግ ይገባል? መድኃኒት መዋጥ በሉ። ታዲያ እናንተስ ቢሆን እዚህ መታችሁ ፈጣሪ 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 ብሎ ብቻ ብሎ መዳን አለ? መድኃኒት መውሰድ። መድኃኒት ምንድን ነው? ስጋ ወደሙ ነው። ይኸውላችሁ በሽታን ለሐኪም እንደመናገር ይኸውላችሁ ኃጢአትን ለካህኑ መናገር፣ መድኃኒት እንደመቀበል ስጋ ወደሙን መቀበል። ከዚያ በኋላ እንፈውሳለን ማለት ነው።
አትንገሩት ያውቀኛል።